እዛ እድሜ ላይ ሆኖ ከቤቱ መጥፋት የማይፈልግ ሰው የለም እንዴ?
በኢየሱስ ስም።
አንዳንዱን ነገር ስናወራ ሁላችንም አንድ ቤት እንዳደገ ሰው ተመሳሳይ ስሜት ነበር።
ከዛ ለማምለጥ ምንድን ነበር የሚሰማ? ራስ ማጥፋት።
ራስ ማጥፋት፣ መገላገል።
እና በጣም ቀላል ይመስለን ነበር ራስ ማጥፋት።
ምን ጎደለባት? ምን ልሁን ነው የምትለው? ከዚህ በላይ በእኔ ቤት ቀስ ብዬ እያስረዳው ነው ነገር እስኪ ቢነግሩን ደስ ይለኛል።
ለመሰ ፈታ ያሉ ናቸው።
የሰው ልጅ ሕይወት በብዙ አይነት ጎዳና፣
በተለያዩ ትዕይንቶች፣ በመውረድና በመውጣት፣ በጉድለት እንዲሁም በሙላት፣
በሀዘንም ሆነ በደስታ፣ በመውደቅ በመነሳት፣ በአራቱም አቅጣጫ እንቅስቃሴ የሞላበት
ምናባዊ ያልሆነ የገሃዱ ዓለም ትዕይንት ነው።
የሰው ልጅ የምድር ሕይወት በስትንፋሱ ጅማሬና ፍጻሜ መካከል
ሕያው ሆኖ የሚታይ የህይወት መንገድ ነው። በእኛ ህይወት ጉዞ ካሳለፍነው ትዕይንት፣
ሰርተን ከተሳካልን፣ ያላየነውን ሳይሆን ያየነውን፣ ያልሞከርነውን ሳይሆን
ከፈረሰብንም፣ ዳሰን የደረስንበትን፣ የቀመስነውን፣
ያሸተትነውን፣ ከህይወት ትምህርት ቤት
የቀሰምነውን ወደኋላ በተመስጦ እያስቃኘን ወደፊታችንን አቅርበን እያሳየን
ሰው ሁሉ ከአንድ ህይወት ምዕራፍ ወደ ሌላኛው ህይወት ምዕራፍ እንደሚከንፍ
ወፎቹ በተሰኘው ፕሮግራም አብረን ህይወትን እየቃኘን ለመብረር እኔ ረዱ፣ መተናል።
እኔ ዱ
እንዴት ነሽ?
እንዴት ነሽልኝ?
አለሁልሽ።
መጣን እንግዲህ፣ አልዘገየንም።
በፍጹም ከች ብለናል።
ከች ብለን።
በናፍቆት እየተጠባበቁ ያሉ ቤተሰቦቻችን በሰዓታችን ከች ብለናል።
የሚገርመው እኮ እኛ ራሱ ይናፍቀናል።
በእውነት በጣም።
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 ሰዓቱ፣ ጊዜው ልክ በአካል እንደምናገኛቸው ያክል ነው የሚሰማን።
በጣም ደስ ይላል። እንደ ስራ አንቆጥሮም። ይሄ ልክ Enjoy እያደረግን ነው የምናሳልፈው።
በጣም።
እሺ፣ የዚህ ሳምንት ርዕሳችን ምንድን ነው?
የዚህ ሳምንት ርዕሳችን በጣም በዚህ ሳምንት ስናስበው በጣም ብናወራበት ብለን ገና ሀሳቡን ስናነሳው ራሱ በጣም የወደድነው ከእድሜ ጋር ተያይዞ ስለሚመጡ የባህሪ ለውጦች፣
ጭንቀቶች።
Yeah፣ ከእድሜ ጋር ተያይዘው ጭንቀት ይመጣል፣ የተለያዩ ለውጦች ይፈጠራሉ ምናምን እና ወደኋላ ተመልሰን ስናስበው ከራሳችን experience ጋር፣ በአካባቢያችን ያሉ ሰዎች ጋር ምናምን ስናወራ especially ይሄ ልጅነት ላይ ከልጅነት ወደ fire age የምንቀየርባት ሰዓት አንዳንዱን ነገር ስናወራ ሁላችንም አንድ ቤት እንዳደገ ሰው ተመሳሳይ ስሜት ነበረ የምናስተናግደው እና ይህን ነገር ለምን ከቤተሰቦቻችን ጋር share አናደርገውም?
በትክክል፣ ምክንያቱም የሁላችንም ቤት ያንኳኳ ነገር ስለሆነ why not ለምን አውርተን፣ ምክንያቱም በዚህ እድሜ የሚገኙ ሰዎች ሊኖሩ ይችላሉ፣ ልጆች ይኖራሉ።
የሚለው ነገር አሰብን።
ስለዚህ ይህ ስሜት እንዴት ብለን ማስተናገድ እንዳለብን ከኛ experience እዚህ ሁሉ የምንቀመጠው just በ ምንድን ነው በእውቀት ደረጃ ሳይሆን
በእኛ ባሳለፍነው experience ነው።
ትክክል።
እነዛን ጊዜዎች መለስ ብለሽ ስታስቢያቸው እንዴት ነበረ?
እሺ fire አንቺ ጀምሪ። እንዴት ነበሩ?
የሚገርመው ታስታውሽ ከሆነ ቀድመን እንማር ነበር አይደል? ስለ ይሄ 14 ዓመት ላይ ስትደርሱ fire age አለ ምናምን እና ቀድሞ የሚፈጥሩብን image አለ እና like ሲነግሩን እንደ መጥፎ ነገር ስለምናየው ነው እኔማ እንደዚህ አልሆንም የሚል የሆነ aggressive የሆነ ስሜት ነበረው ከዛ በፊት ማለት ነው። ልክ እዛ እድሜ ላይ ግን ስንሆን ያው እንደ ሴትም actually ሴት ላይ ብቻ አይመስለኝም፣ በሆርሞን አማካኝነት የሚፈጠሩ ለውጦች አሉ።
አይ ነው።
ብዙ አዲስ ነገሮችን አዲስ ለውጦችን የምናስተናግድበት ሰዓት ነው እና ይሄ መነጫነጭ፣ መድከም፣ መሰልቸት፣ የህይወትን ትርጉም ማጣት እንግዲህ በዛ imagine ማለት እዛ እድሜ ላይ
ገና አሁን እኮ እንደዛ የሚሰማን የነበረው።
አሁን አልፎ ሳስብ ያስቀኛል።
በጣም።
ምን ገብቶን ነው ግን የህይወት ትርጉም ጠፋብን እንል የነበረው? እና ይሄ በጣም ሰው በቃ ሰው ሁሉ የማይረዳሽ የሚመስልሽ especially ከቤተሰብ ጋር እንጋጫለን፣ በጓደኞቻችን ዙሪያ የሆነ depression ስሜት ይሰማናል አይደለ? የሆነ የምታስታውሻቸው ገጠመኞች የሉ?
እንዴ በጣም ብዙ አሉ። ማለት እንዳልሹ ነው። በጣም በትንሽ እድሜያችን ግን ብዙ experience ያሳለፍን እስከሚመስልን ድረስ፣ የህይወት ጣዕሙ እስከሚያስጠላን ድረስ። አሁን ለምሳሌ በእኔ fire age እንበለው ምን አይነት መሰል የሚያጋጥም በቃ የመሰልቸት፣ ተስፋ የመቁረጥ፣ ዓለም ጨለማ የመሆን እና ያለመረዳት ስሜት እና ወዴት እንደሚሄድ አይነት ስሜት አላውቅም። Just ቀኑ ራሱ እንዴት ነው ቶሎ አያልቅነት አይነት ስሜት አለ አይደለ? መነጫነጭ ያልሽው ነገር አለ። ብቻ እንዴት ነበር?
መሆን ደግሞ ብዙ ጊዜ እዛ ሰዓት ላይ ሆኜ ትዝ የሚለኝ መሆንም መዋልም ጊዜ ማሳለፍም የምንፈልገው ከእድሜ ኩዮቻችን ጋር እና ብቻችንን እንጂ ከቤተሰብ ጋር ጊዜ ማሳለፍ አንፈልግ፣ ትምህርት ቤት ያለውን ነገር ብዙ አንፈልገው እና አናውቀውም ሁላ።
Plus በጣም
እንደ አንድ ትልቅ እንደ ሰፊ gap የማየው ነገር ማለት አሁን በዚህ እድሜ ይሄንን ነገር እያሳለፉ ያሉ ሰዎች አሉ። Plus ደግሞ እነዛን የሚያሳልፉም ሰዎችን ደግሞ እንዴት መረዳት እንዳለብን ማወቅ እንዳለብን at some point ስለሚሰማኝ አስተማሪዎቻችን አይረዱንም እና የሁሉም ሰው ሰነፍ ትሆኛለሽ፣ የሁሉም ሰው አስቸጋሪ ትሆኛለሽ እና አዎ፣ ጎርምሳ እኮ ነው፣ fire age እኮ ነው።
ጎረምሳ።
ያጸኑብሻል ነገሩ ራሱ ሲደጋግሙ።
Affirmation ያደርጉልሽ።
አስታውሳለሁ እና ሁሉም ሰው especially ለቤተሰቡ፣ ለአካባቢው፣ ለራሱ ጎበዝ፣ የተሻለ፣ በቃ ሁሉን ነገር እንዴት ነው ጨዋ፣ ይሄ so called ጨዋ መሆን ነው የሚፈልገው። እና ልክ ያቺ የእድሜ ለውጥ ስትመጣ ሆርሞኑም የሚያመጣው ለውጡ በራሱ ያስፈራል እኮ አይደል?
በጣም። ማለት የሰውነት ለውጥ፣ አሁን እኔ በጣም በሰውነት ለውጥ እደነግጥ ነበር። ምክንያቱም expect ማታረጊ ነው። Expect ማለት ሲያወሩ ትሰሚያለሽ፣ ግን real ስሜቱ እንደ ይሄ ነገር እንዴት ሊሆን ነው፣ ምን ሊሆን ነው? እና የስታንዳርድ የተደረገልሽ ነገር አለ። እሱ ነገር ይሆን ነበረው። አሁን ቁመት ረጅም እንደሆን እፈልጋለሁ። Like አጭር ከሆንኩኝ ያ ስሜት እንዲሰማኛል ብቻ ይሄ እንዴት ነው በጣም ይጨንቃል ለእያንዳንዱ ነገር። ትዝ ይለኛል ልክ ይሄ ሰውነቴ አድጎ ምናምን ከጓደኞች ጋር እነሱ ረጅም ሲሉ በቃ እኔ አጭር ነኝ ማለት ነው። Everything like በቃ ጭንቀት ነው። ምክንያቱም ከጓደኞች በታች መሆን ስለማትፈልጊ።
ለውጡን የምንቀበልበት መንገድ በጣም ከባድ ነው።
ትክክል አይደለም። አዎ።
አወራራችን ይቀየራል። አሁን ትልቁ ችግር የሚመስለኝ ወይም እኔ በዛ እድሜ በነበርኩበት ሰዓት ላይ ቢረዱኝ ኖሮ፣ እንዲህ ቢሆን ኖሮ ብዬ ምናልባት አሁን ወደኋላ ሳስበው የሚሰሙኝ ነገሮች እዛ እድሜ ላይ ሲጀመር ለውጡ እንዳለ ራሱ አይረዱትም። ወይም ለውጡ ተፈጥሯዊ ተፈጥሯዊ እንደሆነ እናውቃለን፣ ግን ከለውጡ ጋር ተያይዘው የሚመጡ የባህሪ ለውጦች እንዳሉ ግን accept አናደርገውም።
ማለት ስድብ ሳይሆን እንደ እንዴት ነው ጎረምሲት ነው እንጂ የሚሉ ጎረምሲት ምን ምን ይሄ ነገር ቀድሞ አልነገሩን። እንደዚህ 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 ብለው ገጸ ባህሪውን አልነገር character ኡ እንዴት እንደሚሆን አልነገሩን። ግን
የድምፅ መቀየር ያጋጥመናል፣ የ action መቀየር ያጋጥመናል። አካሄዳችን ለምሳሌ ልጅነት ላይ እየዘለልን እንሄድ ከነበረ እኔ በጣም ይገጥመኝ የነበረውን ነገር ልንገርሽ። ይሄ fire age የሚባለው ወይም ይሄ ከ14 ምናምን አካባቢ፣ አሁን እኛ fire age እያልን የምንጠቅሰው እንደ commonly understand የምንደራረግበት ነገር ስላለ ነው እንጂ ልክ እዛ እድሜ ላይ ስትሆኚ በፊት ዝም ብለሽ አቧራና እያቦነንሽ ትሄጂ ከነበረ ፕሮቶኮልሽን ትጠብቂያለሽ። ምክንያቱም ራሱ ተፈጥሮ ነው lead የሚያደርግሽ፣ shape የሚያደርግሽ እና እሱን እንደ ባህሪ ለውጥ ነው ሰው እንትን የሚለው፣ አንቺ ያመጣሽው፣ አንቺ የፈጠርሽው።
ምን ትዝ አለኝ፣ ልብስ አሁን ለምሳሌ ከዛ በፊት ይገዛልሽ የነበረው ልብስ በ fire age አንድ አይነት the same shoes ሲገዛልሽ አንቺ አትፈልጊም።
Complain ማድረግ ትጀምሪያለሽ።
አሁን ለምሳሌ አንድ አይነት ልብስ ከላይ እስከታች አንድ አይነት ልብስ በልጅነት ትለብሻለሽ እና ያኔ እድሜሽ ደግሞ like ቆንጆ መሆን መታየት የምትፈልጊው፣ ከጓደኞች በላይ ሆነሽ መታየት የምትፈልጊው፣ ፀጉርሽን like ሁለት ቦታ ተጎንጉኖ መሄድ አትፈልጊ፣ frizz ማድረግ ነው የምትፈልጊው። ያኔ ጎረመሰች ትባያለሽ።
ያንን ግን እኛ ነን ነው እየፈጠርነው ነው።
አይደለም።
ተፈጥሮ ራሱ ነው lead ያደረገን። አሁን ያ እድሜ በራሱ ሰውነታችን የሚያመነጨው ሆርሞን በራሱ ነገሮችን እንደዛ እየቀየረ ይመጣል። እዛ ጋር ልክ በእኛና በቤተሰብ መካከል፣ በእኛና በአካባቢያችን መካከል ያቺ ልዩነት ስትፈጠር ወደ depression lead እያደረገን ይሄዳል። እና እኔ በጣም ማስታውሰው ደግሞ ይህን ነገር ስናወራ ነው ከብዙ ሰው ጋር በጣም የሳኩት። እዛ እድሜ ላይ ሆኖ ከቤቱ መጥፋት የማይፈልግ ሰው የለም እንዴ?
በኢየሱስ ስም ሁሉም ግን ለምን ይመስልሻል? ግን እኔ በጣም ማለት የሌሎችን ባላቅም እኔ የሚሰማኝ አይረዱንም ብለን ስለምናስብ ሌላ ቦታ የሚረዱን ይመስለኛል። Like ከቤተሰቦች ይልቅ ውጭ ያሉ ጓደኞች የሚረዱኝ ይመስለኛል። እና ስጠፋ ደግሞ ብቻዬን አይደለም፣ ከጓደኞች ጋር
ተሰብስበን እንዴ እኛ በስርዓት ስንነድፍ ትዝ ይለኛል። ያላወጣ ነው እቅድ የለም። በቃ ይሄ አንዳንዴ በጣም childish ነው። Like አንዳንዶቹን ነገሮች ወደኋላ መለስ ብዬ ሳስብ የምር ከቤተሰቤ ደግሞ ብጠፋ የሚጎዱ የሚመስለኝ እነሱ ናቸውና ያሳዝኑኝ ነበር።
ጓደኛዬስ
አንዳንዴ ለእነሱ ስል ያልጠፋሁት ነው።
እንኳን አልጠፋሽ፣ ብትጠፊ እዚህ አትገኝም ነበር።
እንግዲህ አስቢ ግን እዛ እድሜ ላይ
ወይኔ silly ነገር ማለት አእምሯችን ምን እራትስ አንበላም ማለት ምግብ ራሱ ካልበላው እነሱ የሚጎዱ ነው የሚመስለኝ።
በጣም ብዙ ነገር እነሱን የምንጎዳቸው ነበር የሚመስለኝ።
አስታውሽ ሌላ ባህሪ ማኩረፍ።
ያ ማኩረፍ።
በቃ ማለት እነሱ ስለማይ like ማኩረፍ፣ መኝታ ቤት መዝጋት፣ እነሱን በቃ በተቻለኝ አቅም ከእነሱ ጋር ምንም አይነት ግንኙነት ማድረግ አልፈልግም። ድምጻቸው ራሱ ያናደኝ ነበር። Like በጣም ነበር የሚያናድደኝ። ሲያዙኝ ራሱ ለምን ያዙኛል የማለት ነገር አለ። አሁን ሲገባኝ it's normal።
በቃ መለወጥ ያመጣው ነገር ነው።
ማለት የእድሜው ባህሪ
አሁን ቁጣ ለምሳሌ ቁጣ እና እንትን ባል የነበረው ለምሳሌ በእኔ ቤት ቀስ ብዬ እያስረዳው ነው።
ትቆጫለሽ። Thank you. እሺ ነው።
ለምሳሌ ሲጀመር ምን የሚል እኛ ጋር ምን የሚል መረዳት አለ፣ እኛን አይረዱንም፣ እነሱ አሁን አይገባቸውም።
እኮ ለዛ ነው አይገባቸውም።
እና እዛ እድሜ ላይ የሚያስቀው ነገር ከእነሱ በላይ እኛ ሁሉን ነገር አውቀን የጨረስን ይመስለናል ልክ እዛ እድሜ ላይ ስንሆን። እና ልክ የሆነ ነገር ጠይቀውን ስንመልስላቸው እኛም I think aggressively ነው ነገሮችን ማስረዳት የምንፈልገው፣ ምክንያቱም ቀድመን እንደማይረዱን ስለምናስብ።
በጣም ቁጣ፣ አይ ነው። ላለመጥፋት እኮ ነው የታገልኩት። ወይኔ ጉዴ ፈላ። ከረጅም ሳቅ በኋላ ተመልሰናል።
ከረጅም ሳቅ በኋላ ሀሳቤ ሁላ እንዲህ ነው የተበተነው።
ለማንኛውም አልበላሁም። እሺ፣ ዝም ብለህ ተመስጬ ነው እኮ በሀሳብሽ።
አሁንም ይዘሽኝ እንዳትሄጂ አሁንም።
አልገባሽም ባይ ማለት ሀሳብሽ በጣም ወደ ልጅነቴ ወሰደኝና
I know. መለስ አዎ፣ ብዙ ሰውን ደግሞ እንዴት ሊመልስ እንደሚችል ሳስበው፣ ምክንያቱም በጣም ብዙዎቻችን የምንጋራው ሀሳብ ነው። እና ሀሳቡ ሳይጠፋኝ ምን ላይ ነበርኩኝ? ያ ቤተሰቦቻችን like ሲናገሩን፣ የሆነ ነገር ሲሉን ምናምን ለማስረዳት ስሞክር እኔ በራሴ experience በእኔ ቤት ቀስ ብዬ እየነገርኳቸው ነው የሚመስለኝ፣ ወይም ሀሳቤን በትክክል እየገለጽኩ ነው የምፈልገውን እየተናገርኩኝ። ግን ከዛ በፊት ይሄ subconsciously አይረዱኝም፣ አያዳምጡኝም፣ ከኔ የተሻለ ነገሩን አያውቁትም የሚለው ይሄ fire age ራሱ ያመጣው ይሄ ego boost ያደረገው ነገር አለ።
ሀሳብ።
እና እየጮህኩ ነው የማወራው። እና ብዙ ጊዜ እንትን ይሉኛል ማለት ነው፣ mic ይሰጥሽ ሌላ ጎረቤት በደንብ አይሰማም ምናምን።
ቀስ ብለሽ አውሪ።
አዎ፣ ከዛ ያ ነገር ደግሞ ይበልጥ ሀሳብ ያልተደመጠ፣ valid አልተደረግኩም። ከዛ እየባሰ ነገሩ ማቆሚያ የለውም፣ እየባሰ ከዛ እነሱ ነገሮች እየተደጋገሙ እየተደጋገሙ ከዛ ደግሞ በተለያየ በአካባቢ ሰው አካሄዷ ተቀየረ ሊሆን ይችላል።
የለውም። ይናገራሉ።
አዎ፣ ጎረመሰች ልጃችሁ ሊሆን ይችላል።
ልጅሽ ጎረመሰች። By the way ረዱ አሁን እንትን ስታወሪ ምን ትዝ አለኝ? ለዛ እኮ ነው ቤት መጥፋት የሚያምረን። Like ጎረቤቶቹም አይረዱንም፣ ቤተሰብም አይረዳንም እና ለማን ብለሽ ስለዚህ ጓደኞቼ ጋር አብረን እየዞርን like የተሻለ like ደግሞ ክፍለ ሀገር ነው መጥፋት የምፈልገው።
እና እንዴ ወላ remember like ድሬዳዋ ምናምን እንዴት እንደሰማሁት ሁላ አላውቅም።
አንቺ?
በቃ አብረን ነበር እንዴ፣ አብረን ነበር። ሁሉም ሰው ድሬዳዋ ነው መጥፋት የሚፈልገው። ይህችን ነገር እስኪ ቢነግሩን ደስ ይለኛል።
ለመሰ ፈታ ያሉ ናቸው ብለህ ስለምናስብ ይሆናል።
ነው መሰለኝ። I know። እና ተነስተ ከዛስ ስንጠፋ የሚያስቀው part እኮ እንደው ልጅነት ደስ ሲል እንትን ነው ይመስልሽ፣ ስንጠፋ ነገሩ አብሮ solve የሚደረግ የሚፈታ።
በቃ የሆነ ቤት የምንሄድ like ከሆነ ቤት ወደ ሆነ ቤት የምንሄድ ቤት ያለን ይመስል እዛ ቦታ የሚቀበሉን የሚያበሉን ሁሉ ነገራችንን ደግሞ ልብሳችንን ይዘን እንኳን አንሄድም ያሰብነው ማለት ነው።
እንዴ? አንዳንዴ በትምህርት ቤት ቦርሳ የተወሰነ ቅያሪ ምናምን እንትን ጠዋት ዝተን ተጣልተን ነው ጠዋት የምንወጣውና አልመለስም ታገኙኛላችሁ።
ወይኔ እሱ ነገር አስታወሽ የሆነ ነገር አስታወሽኝ እና እንደዚች ጠዋት ላይ በጣም ተናድጄ ምናምን ወጣሁ። እዛ እንደ አጋጣሚ ሰርቪሱ አረፈደ እና ቤተሰብ like mother ማለት ነው በቃ ተጨነቀች ተጨነቀች።
I know.
ወታ ወታ እኮ አታውቅም። ወታ አስፓልት ላይ ምናምን ጠበቀችኝ እና እኔ ደግሞ ማለት ደግሞ የሚያስቀው ነገር እንደወጣ ረሳሁት። Like life ኤን ልክ ትምህርት ቤት ስገባ ከጓደኞቼ ጋር ስሄድ ረስቼዋለሁ።
ሌላ ወሬ ነው በቃ ረስተሽዋል።
ልክ ስመለስ እንደ አጋጣሚ መኪናው ተበላሸና የሆነ ቦታ ላይ እንትን ቆመ እስከሚስተካከል መምጣት ካለብን የተለመደው ሰዓት ላይ አልፈናል። እናቴ ምስኪን ወታ አስፓልት ላይ በቃ ካሁን ካሁን ጠፋች እያለች ምናምን ትዝ አለኝ ለካ ብዬ ነበር ኦ ምናምን አልኩ። እና አሁን ካለፈ በኋላ ምን ያክል እኛ የምንናገረው ቃል ለእነሱ ምን ያክል ከባድ እንደሆነ ማለት በጣም እንደሰበር ናቸው ቃላቶቻችን ማለት ሁለታችንም እነሱም ቢረዱን አዎ እነሱም ቢረዱን እኛም ደግሞ ልክ ይሄ መሀል ላይ ትንሽ ብንቀራረብ ኑሮ ይሄ ሁሉ አልተፈጠረም።
እሱን ነገር ላነሳ ነበረ። ሁለታችንም ጋር ነው gap ኡ ያለው። አሁን እችንም gap
ግን it's okay፣ ያ ነገር በማለፋችን ደግሞ የተሻለ ነገር ይሆናል።
ኤዱዬ ዛሬም ላይ አሁን ይሄን ነገር ስናነሳው ስናወራው ለማድረግ እየሞከርን ያለ ነው gap ኡን ለማጥበብ ነው። አሁን እኛ fire age እያለን ያሳለፍናቸው ነገሮች አሉ፣ የባህሪ ለውጦቻችን ያመጡብን ነገር አለ እና ነገሩን ከባድም አድርጎልናል፣ ቀላልም አድርጎልናል። We never know። እሱን እንግዲህ ወደፊትንም የሚያውቀው ፈጣሪ ነው እና ግን አሁን አሁን ይቅርታ እንደዚህ አይነት ነገር እያሳለፉ ያሉ ሰዎች ቤተሰብም፣ አዎ እንዴት አድርገው gap ኡን ማጥበብ ይችላሉ?
እውነት ነው። ቤተሰቦችም ልጆችም፣
ልጆች እንደዚህ አይነት ባህሪ ሲያሳዩ በእነሱ perspective ምን እያሉ ነው፣ በወላጅ perspective ደግሞ ወላጅ ምን እያለ ነው የሚለውን ነገር understand እንዲያደርጉ ወላጅ ብቻ ሳይሆን አካባቢ ላይ ያለ መምህራን የተለያዩ።
ሁሉም ሰው በጣም
እና አንድ ነገር ገርምሻል፣ እኔም እድሉ ገጠመኝና ማለት ነው በዚች እድሜ እህቴ like fire age ላይ ያለችው የመጨረሻ እህቴ fire age ላይ ባለችበት ሰዓት እኔ take care የማደርግበት አጋጣሚ ገጠመኝ። እዛ point ላይ ስደርስ ነው እኔ ሳደርግ የነበሩት ነገሮች እንዳለ ተመልሰው የመጡት። ያኔ ነው ቁጭ ብዬ ምን ያክል ለወላጅ ከባድ እንደሆነ እንደነበረ፣ ምን ያክል እንዳልተረዳናቸው እና burden ኑ ቀላል እንዳልነበር።
በጣም።
ለምሳሌ እኛ fire age ላይ ሆነን ስናደርገው እንደ normal ነገር ነው።
እንደ fun የምናደርገዋለን።
እንደ fun ነው የምናደርገው፣ እንደ normal ነው የምናደርገው። ማንም ሰው ላይ damage የሚያደርስ አይመስለንም። At some point ስለ ራሳችን ብቻ ነው የምናስበው። ራሳችንን ማንም ሰው ስለኛ የማይጨነቅ፣ ራሳችን ግን ስለኛ የምንጨነቅ፣ የራሳችን ችግር ራሳችን መፍታት እንደምንችል እኛ ያወቅነው የራሳችን ችግር እኛ ላይ ብቻ ተጽዕኖ እንዳለው፣ ለካ ከኛ ጀርባ በጣም ህመሙን ከኛ በላይ የሚታመሙ፣ በእኛ ለውጥ ግራ የሚገባቸው፣ ያ ለውጥ ይዞን እንዳይጠፋ
የምንጨነቅ፣ ትክክል። አዋቂ ሆነን ጠፋ፣ thank you፣ አጉል ቦታ ላይ እንዳንወድቅ የሚመስላቸው።
አዎ።
ማለት እኛውን fire age ለእኛ ነው ህመሙ፣ እኛ በ physical ነው፣ ለእነሱ ደግሞ everyday ከሚያዩት ነገር አሁን ለእኛ ያሰቡልን ነገር አለ። ልጃችን ተምራ የሆነ ቦታ መድረስ አለባት። ስለዚህ በዚህ ሰዓት ላይ አይተናል ብዙ ጓደኞች በዛው ይጠፋሉ። በዛ way እንዳንጠፋ በጣም በሚያውቁት ልክ፣ እነሱ ባደጉት በሚያውቁት ልክ ለእኛ ያስተላልፋሉ። እኛም ደግሞ በምናውቀው ልክ ደግሞ ለሌላ። ግን እዚህ ጋር ቢያንስ በቃ እዚህ ጋር ይሄ ፕሮግራም ያመጣ ነው መቀራረብ የሚባል ነገር አለ። ስንቀራረብ መረዳዳት ይመጣል፣ ጉዳትም አይኖረውም። በጣም የሚገርመኝ ነገር ማለት ነው እንትን አያስቡልንም የሚለው ነገር like ስለኛ አይጨነቁም፣ Life ኣቸውን እየኖሩ ነው ምናምን ስለኛ ብቻ።
አይጨነቁም።
ስለዚህ እኛንን ሀሳብ እኛንን take care ማድረግ የምንችለው እኛንን። እና እንዴት አሁን ስናስበው ይሄ ስሜት ለሁሉም አንድ አይነት የሆነበት ነገር ከሆርሞኑ ነው ወይስ
ከባህሪ ከእድሜው ጋር
ከእድሜው ጋር ወይስ ባህላችን ነው? Like እሱ ነገር በጣም ጭንቅላቴ ላይ መጣብኝ።
እኔ More of እኔ እንጃ፣ ለእኔ እንደሚሰማኝ እንዳልኩሽ ከመጀመሪያው ፕሮግራም የምንደረግበት መንገድ አለ። ሰው እዚህ እድሜ ላይ ሲደርስ ይበላሻል። እኔ አሁን እዛ እድሜ ላይ ከመድረሳችን በፊት እዛ እድሜ ላይ ደርሰው የአካባቢው ሰው እነዛን ሰዎች እንደ ባለጌ፣ እንደ ዱርዬ፣ እንደ ጎረምሳ ሲቆጥራቸው አይተናል። So ያንን እድሜ ምናልባት የሚመስለኝን ነው ያንን እድሜ የምንረዳው በቃ እንደ ያበላሻል፣ ያጠፋል ምናምን። ስለዚህ ወላጅም ቀድሞ protective ለመሆን ይሞክራል፣ ወይም የበላይሽ ያለ ሰው ቀድሞ፣ ምክንያቱም ያቺ የሆነች የምትጠበቅ ሰዓት እንደ መምሰል አይነት፣ እንደ ኒውክሌር ነው እንደዚህ ብሎ የሚጠብቋት፣ ይፈነዳል አይፈነዳም አይነት ነገር ማለት ነው። እና እናንተ fire age እንደዚህ ነው አላችሁ እንጂ እኮ ለእኔ ግን እንደዚህ አይደለም። እኛ more እናውቃለን። እኛ አይታወቀንም።
የተቀየርንም አይመስለንም።
ለውጡን እኮ የተገነዘብነው አሁን እዚህ ጋር ደርሰን ነው። የሚገርመው እኛም ከ experience ኣችን ነው አይደል ዛሬ ላይ እያወራን ያለነው። ለካ ወላጆቻችንም ወይም ከኛ በላይ የነበሩት ሰዎች ከ experience ኣቸው ነበረ ይሄን አታርጉ፣ ያንን አድርጉ። እና በዚሁ ልጠይቅሽ ሄዱ ሰዓቱ ላይ like ወላጆች ሊሆን ይችላሉ፣ አስተማሪ ወር ከበላያችን ያለ ሰው ይሄን ባታደርጊው ብሎሽ ሰዓቱ ላይ ልክ የመሰለሽ ካለፈ በኋላ ግን ያየሽው ነገር የለም?
ኧረ በጣም ብዙ ነገር አለ። እንዳልኩሽ ነው ሁሉ ነገር እኔ ልክ ነኝ። Plus ደግሞ አይወዱኝም ማለት ለራሴን take care ማድረግ የምፈልገው በዙሪያ ያሉን ሰዎች more ከማቅረብ ይልቅ ማሸሽን ነበር የምፈልገው። ግን እንዴት ነው ማለት ወልደውኝ ስለ እኔ የተጨነቁ ስለ እኔ እንትን እያሉ እንዴት ነው ያ ስሜት እንዲሰማኝ ያደረገው? ጓደኛ እውነቴን ነው mother ነፍሷን ይማርና ያልወደደቻት አሉና ያልወደዱ ብዙ ናቸው። እኔ ግን በዛ ሰዓት ላይ የማይመስለኝ like እኔ በቃ እኔ አውቃታለሁ፣ እኔ እረዳታለሁ፣ እኔ እንትን እላለሁ። ግን አሁን ሳየው ያ ጓደኝነት ትክክል ነው ወይ like እኔም ወይም ተጎድቼበት ያለፍኩበት ወይ like የአቻ ግፊት ነው የሚባለው ልክ አይደለም። እንዴት ነው ማለት እንደዛ ልክ ነው። አሁን ለምሳሌ እኔ የዛ ጠንካራ ባልሆን ወይም ቤት እናቴ ባትኖር ያኔ በጣም ብዙ መንገድ ሄድ ነበር። የማይሆን ነገር ቁጥጥሯ አረግ like አሁን እኛ ስራ ላይ ከ service እንደመጣሁ ቤት ነኝ። ከዛ ውጭ መውጣት አልችልም። ጓደኞቼ ደግሞ ወይም መጥተው የመምጣት ምናምን እድል ሊኖራቸው ይችላል። ወይም የሚገርምሽ ጓደኞቼ እኔ ቤት ማደር ይችላሉ። እኔ ግን ሰው ቤት ሄጄ በፍጹም አይደለም፣ በፍጹም። ግን አሁን ሳስብ እውነቷን ነው፣ ምን ያክል protect አድርጋኝ። ምክንያቱም አሁንም እኔ ልጅ ቢኖረኝ አላስኬድም። ምክንያቱም ዘመኑ ምን ያክል ከባድ ያኔ እንኳን በዛ ጊዜ። እና ያኔ ግን በቃ በጣም ነበር የምናደድባት። የእነሱ ቤተሰብ እቀና ነበር፣ በእነሱ በጓደኞች ቤተሰብ በጣም ነበር ምቀና። ታድል ይረዳል፣ ጓደኛሞች ናቸው ልክ ሲያወሩ ምናምን እና እኛ ቤት መልስ መመለስ አይቻልም። ለምሳሌ ትክክል even እኔ ተሳስቼ ብሆን ነው የምልሽ፣ like የሆነ መናገር እየፈለግ ምን አልሽ፣ ከዛስ በመኝታ ጓ አድርግ በሩን ጓ እያደረኩ በዛ ነው።
በዛ ነው የምንገልጸው።
አሁን ግን ሳስበው እንኳን protect አደረገችኝ። ምክንያቱም ያ ነገር ባይሆን መጥፎ ነገር ውስጥ ገባ ነበር እና እዚህ ደረጃ እንድደርስ የእሷ ተጽዕኖ ነው። Like I wish ብነግራት ደስ ይለኛል፣ ግን just በጣም ነው ማመሰግናት። በእውነቴን ነው። ከብዙ ነገሮች protect አድርገኝ like ቁጧ ቢሆንም ቢበዛም like መብዛቱ ጠቅሞኛል። እኔ መስመሬን ስርዓቴን ይዤ ያሳድጋኛለች። አንቺስ እንዴት ነው?
እኔ ይህንን ከሁለት side ማየት ፈልጋለሁ። ምክንያቱም እንዳልኩሽ በ fire age ም ሆኜ አይቼዋለሁ። ከዛ ደግሞ fire age ላይ ያለ ሰውንም እዛ part ላይ take care አድርጌ አይቼዋለሁ እና ራሴን ሁለቱም ቦታ ላይ ሳገኘው የተሰማኝ፣ አሁን ደግሞ ወደ balancing ኡ እንምጣ እያልን ስለሆነ በወላጅም perspective እንዴት ነው እይታው፣ በልጅም perspective እንዴት ነው እይታው? So ሁለት side አለው ስልሽ የመጀመሪያው በትክክልም ወላጅ ይሄ ሰው ለአንቺ አይጠቅምሽም እያለሽ ለአንቺ ትክክል መስሎሽ ልንጠፋባቸው የምንችላቸው possibility ዎች ነበሩ። ከዛ ጠብቀውናል፣ አድነውናል እላለሁ። ሌላው ደግሞ እቺ ጓደኛሽ ጥሩ አይደለችም ሲሉ ወላጅ ከራሱ perspective ነው። ለእኔ ግን she's my best friend፣ like ጉዳት የላትም ለእኔ፣ ለእድሜያችን የሚመጥን የሚያቀራርብ ነገርንም እያደረግን አንዳንዴ ወላጅ በራሱ እይታ በራሱ understanding no ይሄ ጓደኝነት ልክ አይደለም አይጠቅምሽም ሊል ይችላል። እና አሁን ወደ balance ኡ እንምጣ ስል ምናልባት የሁሉም ነገር አዋቂም ደግሞ ትልቅ እድሜ ላይ ያለው ላይሆን ይችላል። ከኛ የተሻለ ጨርስ ሀሳቢ።
አዎ ግን ደግሞ እዚህ ጋር ትንሽ እንትን እልሻለሁ። እሺ።
እሺ ፍቅር።
ብጠጣስ አርፌ ብጠጣስ ወይን? እሺ ቀጥይ።
ከኛ የተሻለ experience አላቸው። Based on their experience ነው ያንን ነገር share የሚያደርጉት። ግን አንዳንዴ ጫናው ይበዛና ብዙ ጊዜ የተከለከልሽውን ነገር ማድረግ ነው የምትፈልጊው። በተከለከልን ቁጥር እኛም እየተሽሎኮሎክን ነው። ከዛ ይበልጥ ግን ነገሩን like ወደኛ ወርደው በ communication ወይም ወደ fire age ላይ ወዳለው ሰው ወርደው ሲነጋገሩት ለምን እንደሆነ መንገዱን ካሳየሽኝ defending አልሆንም። ነገር ግን ዝም ተብሎ ከእሷ ልጅ ጋር እንዳላይሽ እንዳላይሽ ለአንቺ አይታይሽም ለእነሱ የታያቸው ወይንም አዎ፣ ለወላጅ የታየው ለእኛ ይታየናል።
እሱን ነው የምልሽ።
ግን ነገሩን present የሚያደርጉበት መንገድ አንዳንዴ Aggressive ስለሚሆን እልህ፣ አዎ።
እሱ ልክ ነሽ። በጣም እልህ።
ምክንያቱም እድሜው ደግሞ by default እልህኛ፣ ግብዝ፣ እንዳልኩሽ ሁሉን እኔ አውቃለሁ የምንልበትም ሰዓት ስለሆነ ግብዝ የሚያደርግ ምናምን ስለሆነ በዛውም የሚጠፉ በመከልከልም የሚጠፋ ሰው አለ። በነገራችን ላይ የሚድን ብቻ አይደል?
ልክ ነሽ። አይ መጣሽ ወደ እኔ ሀሳብ። ምክንያቱም እንዳልሽው ነው። ያኔ እሷ ስትለኝ እኔ እንዴ እንዴት እንደዚህ ትለኛለች? እኔ ነኝ የማውቃት እኔ ነኝ። ግን እሷ observe ያደረገችው ነገር አለ። እኛ በእኛ እዛ እድሜያችን የምና plus ደግሞ እሷ ያሳለፈችው ነገርም አለ ደግሞ ነግራኛለች። ግን no እሷ ትለያለች ምናምን ብዬ በጣም ብዙ ነገር መስዋዕትነት ከፍዬ አሁን ሳየው ምክንያቱም ስላወቀች ነው።
ከላይ ሆነው ያዩታል። እነሱ ያሳለፉት መንገድ አለ።
ያዩታል። ግን ያልሽው በፍቅር አይደለም ነው።
እሱ ነው። አሁን እኮ gap ኡ የተፈጠረው እኮ እዛ ጋ ነው።
ልክ ነው።
አሁን እኛ ማንም ሰው እሳትን እያሳየሽ እሳት ጥሩ አይደለም፣ እሳትን አትንኪ እያለሽ አትነኪ አይደል? እሳት እንደሚያቃጥል በደንብ አረጋገጡልሽ ማለት ነው። እድሜው እነሱም ከነገሩ እኛን ያዳኑ ስለሚመስላቸው ወይንም እኛ ለምሳሌ እነሱን take care ስናደርግ እንደዛ ያዳንን ስለሚመስለን ይሄ ቶሎ ምንጭቅ አድርጎ ማውጣትን እንጂ አሳይቶ ማውጣትን አይደለም። ይሄ በእርጋታ ቁጭ ብሎ የማውራቱ ነገር የለም። ምክንያቱም አስታውሳለሁ እኔ fire age ላይ እያለሁኝ እኔ በጣም ይሄ ነገር የብዙ ሰው እንትን ይመስለኛል ሳወራው ፍቅር የያዘን የሚመስለኝ።
በእናትሽ ንገሪኝ። አንቺ ሌላ ርዕስ ልትገቢ ነው እኮ።
እድሜን ተከትሎ ይመጣ ነገር ነው።
እሺ ቀጥይ።
ስለ crush ሲወራ ግን በቃ በጣም እየተሽኮረመምሽ ስንት crush ነበረሽ?
Oh my God። በየሳምንቱ ነበር የሚቀያየር።
በሻወር የሚለቀንስ ነገር።
እኔ አላልኩም። ማርያምን እኔ አላልኩም።
ለምን crush ኦች እንዳይቀየሙሽ እያባበልሻቸው ነው። ለቆሻል።
እኔ የሚያስቀኝ በየሳምንቱ፣ እግዚአብሔር፣ በየሳምንቱ የሚቀያየረው ነገር።
የእውነት ይሄን ነገር
ፊልም ላይ ካየሁ ማለት ነው በቃ ወይኔ እሱን እያሰብኩ ምናምን።
እኔ ከቀነኒሳ መቼ ሩጫ የነበረ ጊዜ ኃይለኛ። ሌላም በጣም ብዙ ያደረግናቸው ድራማዎች አሉ እንዳልኩሽ፣ ግን እዛ ሰዓት እዛ ስለ crush የሚያነሳውበት reason ያ ነበረ። So እኔ I think 10ኛ ክፍል ምናምን እያለሁ፣ I don't know፣ እንደዛ crush ያዘኝ፣ ፍቅር ያዘኝ ነው የመሰለኝ። And ከዛ በጣም መጨነቅ፣ መደበር፣ ቤቴን ዘግቼ መቀመጥ፣ ራት አልበላም ማለት፣ ከዛ ለራሴ ደብዳቤ እየጻፍኩ ምናምን ማለቃቀስ።
ደብዳቤ ስትይ ይቅርታ፣ ለቤተሰቦች ጽፈሻ ደብዳቤ?
Of course፣ እሱ ሌላ ታሪክ ነው።
እኔም ጽፌያለሁ።
መጀመሪያ እንጨርሳት እንጨርሳት እና የዛን ሰዓት እናቴ ከኔ ጋር communicate ያደረገችበት መንገድ አለ።
እሺ፣ ቀጥይ።
ይህንንም ሀሳብ እዚህ ጋር ማንሳት የፈለኩት ለዛ ነው። ምክንያቱም በጣም ብዙ በዛ እድሜ ላይ ያሉ እነሱም በራሳቸው መንገድ የሆነ ነገርን እያሳለፉ ያሉ፣ ቤተሰብም ደግሞ የዛ reaction ሳይገባው ጭራሽ aggressive እየሆነ ነገሩ የሚባባስበት እና worse ደረጃ የሚደርስበት መንገድ ስላለ ማለት ነው። ምክንያቱም ነገሩ በጣም ሰፊ ነው። ልክ አሁን እነዚህ ነገሮች እየተደማመሩ በመጡ ቁጥር ይሄ ራስሽን የማጥፋት ፍላጎት የሚመጣው በዛ ነው። በጣም ብዙ እዛ እድሜ ላይ ያለ ሰው በቃ ራሱን የማጥፋት ፍላጎት ያላደረበት በጣም ጥቂት ነው በዛ እድሜያችን፣ ምክንያቱም understood ያለመደረግ ስሜት ስላለው ማለት ነው። እና በጣም እናቴን በዚህ የማመሰግናት ምንድነው communicate አደረገችኝ። ምንድነው እየተሰማሽ ያለው? በግልጽ ነው የጠየቀችኝ። ምንድነው እየተሰማሽ ያለው? አሀ፣ የወደድሽው መስሎሽ ነው? እንደዚህ እንደዚህ እኮ ነው፣ በዚህ እድሜ ላይ እንደዚህ እንደዚህ ይመስልሻል እንጂ አሁን አንድ አመት ስትጨምሪ ወይ ከ6 ወር በኋላ ይሄ ስሜት አይኖርም። ይሄ ማለት እንደዚህ ነው። So ስላስረዳችኝ፣ clarity ስለሰጠችኝ ነገሩን አለፍኩት ማለት ነው። የተወሰነ ጊዜ ቢረብሸኝም ነገሩን ግን አለፍኩት። እና እዚህ እድሜ ላይ ያሉ ልጆች እንደዚህ አይነት የባህሪ ለውጥ ሲያሳዩ ምን ማለት ነው? ምን አይነት ስሜቱ ሲገቡ ነው ማለት ነው? ትምህርት ቤት ላይ bully መደረግ ሊገጥማቸው ይችላል። እድሜያቸውን አስመልክቶ፣ ይሄ ለውጡን አስመልክቶ በሚመጡት ነገሮች bully መደረግ ሊገጥማቸው ይችላል። መጥተው በግልጽ መናገር ላይችሉ ይችላል። እሱን ወደ በኋላ በደንብ ሰፋ አድርገን እናወራበታለን እና በዚህ መልኩ ግን solve አድርገነዋል። ያው crush ኡን አንስተን በደንብ ይሳቅንበት ይችን ነገር ለመናገር ስለፈለኩ ነው።
ለመሰለሽ በእያንዳንዱ እድሜያችን ላይ የሆነ የሆነ አሁን ስለ fire age ላይ ብዙ አወራን እንጂ እያንዳንዱ እድሜያችን ላይ ብዙ ነገር እናሳልፋለን። እድሜያችን በጨመረ ቁጥር ችግሩ ይቀየራል እንጂ ወይም ስሜቱ ይቀየራል እንጂ አንድ አይነት እንትን ችግር አይጠፋም። ያ ችግር አይጠፋም እና fire age ላይ ያሉ ቤተሰቦቻችን it's normal ያ ነገር እንዲሰማን ከቤተሰብ ቁጭ ብሎ normal conversation በማድረግ
Open discussion በጣም
በጣም አሪፍ ነው እና ከ depression ወጥተን እንትን ማድረግ እንችላለን። እና እስኪ ቀጥሎስ ሌላ ስሜት የተሰማሻል? አሁን ከ fire age ከወጣም በኋላ
እዛው ላይ ሆኜ ሁሌም አሁን ስላነሳሹ በጣም የሚያስቀኝ still የማፍርበት ደብዳቤ እየጻፍኩ የእናቴ ቦርሳ ውስጥ መከተው ነገር።
ማርያምን እኔም ጽፌያለሁ።
ያልጻፋለ ግን
Comment አድርጎልኝ በእናታችሁ።
በጣም ማወቅ እፈልጋለሁ። ደሞስ ልክ ስራ ልትሄድ ስትል እዛ ሆና ካነበበችው ላፍር ነው፣ ገባሽ? እፍረቱም አለ እና ብዙ ጊዜ ደግሞ ደብዳቤ እንድጽፍ የሚያደርገን የሆነ አዎ፣ በስመ አብ ሮሮ በስ
ብሶት። አትረጅኝም፣ እኔ ግን እወድሻለሁ፣ ንድድድድድ ከዛ የልብ ቅርጽ ምናምን ይጠብጠ
እና ደግሞ ሲያመሩብን ነው አንዳንዴ በእኛ በጣም ተበሳጭተው ተናዳ ምናምን ይሄ አላናግርም አይነት ስሜት ላይ ስትሆን ስራ ስትሄድ ቦርሷ ውስጥ ከተዋለሁ እና መስሪያ ቤት ሆና ድንገት ወይ የሆነ ነገር ልታረግ ስል ታገኘዋለች። ማታ ሆዷ ባብቶ ይመጣል። በቃ ተፈታ፣ አለፍ ነው እና በጣም ነው የሚያስቀኝ አሁን የዋህነታችን።
ብዙ ይወራል። ብዙ ብዙ ነገር ስላሳለፍ በትንሽ እድሜያችን ግን ብዙ ነገር አሳልፈናል። እና ወደ ቅድሙ ጥያቄ okay፣ ከ fire age አለፍሽ፣ ከዛ በኋላ ምን አይነት ስሜት ተሰማሽ? ምን አይነት ችግር አጋጠመሽ? እሺ በሚለው እንለፍ።
እንደ ችግር ሳይሆን እንዳልነው የትኛውም የእድሜ ለውጥ በቃ አንድ ዓመት በጨመርሽ ቁጥር ራሱ ራስሽን ሌላ ቦታ ነው የምታገኘው።
ሌላ ችግር፣
ሌላ ስሜት ላይ፣ ሌላ የሚያስጨንቅሽም ነገር ሌላ ሆኖ ታገኘዋለሽ። አሁን በፊት ላይ ያስጨንቁሽ የነበሩ ነገሮች ከፍ ስትይ ሌላ ነው። ለምሳሌ ትንሽ ከፍ እያለን ስንመጣ ምናልባት more focus ኣችን ወደ ፉክክር ይቀየር ነበረ። ትምህርት ላይ ተፎካክሮ ማሸነፍ፣ ራስሽን በሆነ ነገር identify ማስደረግ፣ ይሄ የ identity ማንነት
ማንነት መገንባት እና ፉክክር ስትይ በጣም ትክክል ነው። እኔም ያጋጠመኝ እሱ ነው። ማለት በቃ ኤደንን ማንነቷን እንደዚህ ናት ለመባል ካልሆንኩ እንኳን ተቀባይነት ለማግኘት በዛ way መሆን እና እንዳልሽው ነው። በጣም ከባድ ነው። ማለት እኔ የምፈልገው ሌላ ነው፣ ግን እዛ ማረገው act የነበረው ሌላ ነው። ምክንያቱም ወይም ጓደኞቼ ወይም ትምህርት ቤቱ ያ ነገር ነው ተቀባይነት የሚገባው። ስለዚህ ያችን character ሰጣታለሁ ለኤደን። ኤደን ግን ሌላ አይነት ነገር ነው የምትፈልገው እና
በእኛ ቤት ነፍስ ማወቅ የሚመስለን ነገር ግን አዲስ
በጣም ሁለት እኔ አንዳንዴ ሁለት character መጫወት ይመስለኛል። ቤት ስሆን ሌላ አይነት ጸባይ ነው የሚኖረኝ፣ ውጭ ስሆን ሌላ አይነት ጸባይ ነው። እና ካደግኩ በኋላ ነው like ምን ያክል ተጽዕኖ ቢደረግብኝ ነው።
በጣም ይገርማል። በጣም ብዙ ነገሮች ይሄ ልጅነቴን ድጋሚ እየኖርኩት እንዳለ አይነት ነገር ነው feel ያደረኩት።
ማርያምን እኔም እንደዛ የተሰማኝ።
በጣም ነው የመለሰን።
በጣም።
እና ከሁሉም በላይ ምን ደስ አለኝ፣ በየቤቱ አሁን ይሄ እኛ ይሄን experience ኣችንን ስናወራ ከዚህ በፊት like እኛ እድሜ ላይ ሆነው ከዚህ በፊት ይሄን experience ያሳለፉ ሰዎች recall ሲያደርጉት የሚሰማቸውን ስሜት አሰብኩኝ። አሁን ደግሞ እዚህ ሰዓት ላይ ያሉ ሰዎች የሚሰማቸውን ነገር አሰብኩኝ። እና በዋነኛነት ይህንንም ርዕስ ዛሬ እንድናወራ ያደረገን ነገር ምንድን ነው? ከነዚህ የእድሜ ለውጦች ጋር ተከትሎ የሚመጣው depression አሁን በ fun ካለፍናቸው፣ እኛ አሁን እንደ fun የምናወራው ስላለፈ ነው።
Thank you.
ሰዓቱ ላይ ግን ለ suicidal thought ያጋለጠን፣ ለብቸኝነት ያጋለጠን፣ confidence ኣችንን እንድናጣ ያደረገን፣ ለብዙ ነገሮቻችን cause ነው።
በጣም
እና especially ይሄ depression እነዚህ የጸባይ ለውጦችን ከነዚህ ከጸባይ ለውጦች ጋር ተያይዞ የሚመጣው depression እኛ በእድል survive አድርገናል ብዬ ነው የማስበው።
በጣም።
እውነት ለመናገር በጣም ብዙ ጊዜ ራሴን የማጥፋት ሀሳቦች ከሀሳብን በላይ ሙከራዎችም አድርጌ አውቃለሁ። ምክንያቱም understood የተደረግኩ ስለማይመስለኝ፣ ያንን gap የሚያጠብ ነገር ስላልነበረ፣ ልክ የሆንኩ ይመስለኝ ስለነበረ፣ ዓለምን አይ የነበረው በእኔ ጠባቧ መነጽር እና በእኔ ጠባብ እይታ ብቻ ስለነበረ ሌላ ውጭ ላይ ሌላ ዓለም ያለ መስሎ እስከማይሰማን ድረስ ነው።
በጣም Pain ኡ ለመገላገል እኮ ነው።
አዎ፣ pain ኡ
ማለት እዛ ጋ የነበረንን pain ከነሱ መገላገል እንፈልጋለን። ከሚሰማን ይሄ የጭንቀት ስሜት አለ፣ ማለት explain ማድረግ አልችልም። የሚሰማንን ስሜት ያኔ ይሄ ብቸኝነቱ፣ ያለመረዳቱ፣ ብዙ ነገሮች አሉ። ግን ከዛ ለማምለጥ ምንድን ነበር የሚሰማ? ራስ ማጥፋት። እና በጣም ቀላል ይመስለን ነበር ራስ ማጥፋት፣ like የሆነ ጠቅ አድርገን just ወደ ሌላ ህይወታችንን ለማሳጣት ብዙ ነገሮችን ሞክረናል። ግን በዛ ሰዓት ላይ እኛ እግዚአብሔር ወዶንም survive አድርገን እዚህ ደርሰናል። ግን ብዙ ጓደኞቻችን፣ ብዙ የምናውቃቸው ሰዎች በዛ means ህይወታቸውን ያጡ አሉ።
ያላለፉት አሉ።
በጣም ያላለፉት አሉ። Plus አሁን ስለመሞት ብቻ አይደለም፣ ህይወታቸውን አላማቸውን የተነጠቁ ማለት በጣም የሚቆጫቸው በዛች ጊዜ በትክክል መንገድ ስላልተሄዱ ብቻ እስከ ዛሬ ዋጋ የሚያስከፈሏቸው ነገር አለና አሁን ወደ ሳቁ ምናምን ጥሩም ቢሆን በደንብ እችን ነገር አድምተን ብናወራ ብዬ አሰብኩኝ።
ምክንያቱም የብዙ ሰው issue ይመስለኛል።
Still አሁንም እንደዛ ነው።
አሁንም ነው። ለምን ሌላ እንዳልኩት ሌላ ዓለም ያለ አይመስልሽም፣ የተዘጋብሽ ከዚህ በኋላ ሌላ መሄጃ እንደሌለ ነው የሚሰማሽ። እና ያንንም የሚያመጣው ደግሞ ከእድሜ ጋር ተያይዞ የሚመጡት ለውጦች ናቸው። Fire age ላይ ብቻ እኮ አይደለም፣ ከዛም አለፍ ብለን
አሁን እንደዛ እያልኩ ነው። Still ማለት አሁንም የሆነ ነገር ሲያጋጥመን ሽንፈታችን የምንወጣው በዛ way ነው። ግን ያኔ አእምሮ like ትንሽ ስለሆነ ራሳችን ላይ ጥቃት ለማድረስ ድፍረት ይኖረናል፣ እውቀቱም ስለሌለን pain ኡን ትዝ አይለን፣ በቃ ብቻ ከ pain መገላገል። አሁን ግን ብናስብም እንፈራለን። Like እንዴት ነው ትንሽ የማገናዘብ እንዳልሽው ነገር ይኖር። ያኔ ግን ድፍረቱ አለን በጣም። በቃ ማለት እንዳልሽው ስንቴ ሞክሬያለሁ እኔ ራሱ ለማጥፋት ራሴን ከማሰቤ በላይ like ሞክር ብዙ አይጥ መርዝ ተጠቅሜያለሁ። ምንድን ነው የሚባለው?
እኛ survive አድርገናል።
በጣም ድፍረት አሁን ሞክሪ ብትይኝ እኔ አስቢው ላረገው አልችልም። በቃ ማለት ድፍረት አለ።
እድሜው ግን ደፋር ያደርግሻል።
እሱን ነው የምልሽ።
የሆነ ምንም ነገርን next የሚመጣውን ነገር አታይም፣ ቀጥሎ የሚመጣውን ነገር አታይም። በቃ እዛች ያለችዋን ይሄ የፊት ለፊት ውሳኔ፣ ግልፍተኝነት፣ ግብዝነት አብሮ ነው ከእድሜ ለውጡ ጋር የሚመጣው። እና ይህን ነገር በሰዓት እያሳለፉ ያሉ ሰዎች ካሉ discuss ም የምናደርገው ለዛ ነው። ምክንያቱም እኛ በሰዓቱ ይሄ ነገር ገብቶን ቢሆን ኖሮ maybe ነገሩን ቀለል ያደርግልን ነበረ። ስናልፈው በዚህ ልክ አይከብደንም ነበር። ያወቅሽው ነገር ብዙ አይገርምም አይደለም? እነሱም አሁን ወላጆቻችንን በዛ ሰዓት ጫና የሚያደርሱብን እነሱ experience አድርገው ስላለፉ በዛ መንገድ እንዳንሄድ በማሰብ ነው። ነገር ግን ከወላጅም side ከልጅም side ወይም ከሚያሳልፈውም ከማያሳልፈውም side መሆን ያለበት Gap ኡን መግጠም እንዳለብን ይሰማኛል፣ ማቅለል እንዳለብን ይሰማኛል። እና እኔ እንደ ወላጅ እናቴ በጣም ምን ጠቀመችኝ እላለሁኝ። እንደዚህ አይነት ስሜቶችን ሳስተናግድ በጣም ነበር follow የምታደርገኝ። ለምሳሌ ይሄ የ depression ስሜቱ ሲመጣ በር ዘግቼ መቀመጥ፣ ራት አልበላም ማለት፣ ከበፊቱ ከነበረኝ ጨዋታ መቀነስ፣ መሳቅ ማቆም፣ መንቀልቀል፣ ይሄ እንደ ልጅ የምደሰትባቸው ነገሮች፣ የሚያዝናኑኝ ነገሮች፣ ፊልም ከነበረ ፊልም ማየት አለመፈለግ፣ more ብቻዬን መሆን መፈለግ፣ በቃ ዝምታ ውስጥ መቀመጥን መፈለግ፣ ሲያዋሩኝ የሚያናድድ ራሱ ባይሆን መቆጣት፣ aggressive መሆን፣ ሆድ መባስ፣ አዎ በቃ በሆኖ ባልሆነው እንትን ማድረግ ነው።
ማልቀስ፣ ሆድ መባስ፣
በዘፈንም ማልቀስ ነው፣ በፊልምም ማልቀስ።
አይ ነው፣ character ኡ አንቺን ይመስልሻል በጣም።
የራስሽን እንትን እና ከላይ ላለው ሰው ይሄን ነገር follow ቢያደርጉትና ስሜቱ ከዛ የመጣ እንደሆነ ቢረዱት አይደለም።
በጣም ትክክል። ማለት እርግጠኛ ነኝ የእኛም family ዎች ይህን ሁሉ ነገር እንዳሳለፉና ቀላል እንዳልሆነ፣ እኛ እድለኛ ስለሆነ ነው፣ ቅድምም ብየዋለሁ፣ እዚህ የመጣ ነው። እና አሁንም እዚህ ቁጭ ብለው የሚመለከቱ በዛ እድሜ በ fire age ነው የሚመለከቱ አሉና ተስፋ እንዳይቆርጡ፣ ያልፋል። ይኸው እኛ አልፈን እዚህ ደርሰናል፣ እዚህ ኖረናል። ስለዚህ እናንተም ያችችን ቀን አልፋችሁ የተሻለ ነገር በጣም ቆንጆ ቆንጆ ቀናቶችን ታሳልፋላችሁ ነው የምለው። ማለት አይቼዋለሁ። አንቺም ብዙ ጊዜ ስንቴ ነው የሞከርሽው? Record ግን ማን የሰበረው?
ሞክሬያለሁ። መሞከሬን አውቃለሁኝ በደንብ እና ምን ያክል ለቤተሰብ ከባድ ነገር እንደሆነ እኛ በሰዓቱ እንዳልኩት ነው።
አሁን ሳስበው
በሰዓቱ እኔ አለሜ በጣም ጠቦ ማለት አጥብቤ አየው ስለነበረ፣ እኔ በማይበት መነጽር ብቻ ህይወት ያ ብቻ መስሎ ይሰማኝ ስለነበረ ነው መገላገሉን የፈለግኩትኝ። አሁን እዛች እድሜ ላይ ያለችዋን ረዴት ሆኜ ሳስብ በዛ ሰዓት እየታያት አይደለም። በቃ አሁን እዛ ሰዓት ላይ ጀጅም ልታደርጊያት አትችይም። ምክንያቱም የእድሜ ለውጡ በራሱ የሚያስከትለው ነገር አለ። በዛ ሰዓት እኔ የተወሰነ ኃላፊነት ማን አለበት ብዬ አስባለሁ። አካባቢያችን ላይ ያለን ሰው፣ ለውጡን የሚረዳው ሰው። እኛ እንደዚህ አይነት የባህሪ ለውጦች ባስተናገድን ቁጥር aggressively ነው ነገሮችን ማስተናገድ ያለበት ወይንስ ተረድቶን መንገድ ሊያሳየን ይገባል? ምክንያቱም እኔ ካለፍኩበት፣ አሁን እኔ ስላለፍኩኝ ከዛ በኋላ እህቶቼ ላይ ሊሆን ይችላል፣ ሌላ ሰው ላይ የሚያሳልፉት መንገድ ምን እንደሆነ አውቃለሁ። ስለዚህ ሲነጫነጩ፣ ሲደብራቸው፣ ሲያለቃቅሱ ምን እንደሆነ ይገባኛል። ስለዚህ እንዴት አድርጌ እነሱን communicate ማድረግ እንዳለብኝ አውቃለሁ ማለት ነው። So እዛ ሰዓት ላይ እንዳልሽው ነው፣ ድፍረት ብቻ ነው የሚታይሽ፣ ግብዝነት ነው የሚታይሽ፣ ምንም ሌላ መፍትሄ አታገናዝቢም።
አታገናዝቢም።
ስለዚህ ከበላይ ያለው ሰው ያንን ነገር መረዳት መቻል አለበት።
መረዳት፣ አዎ።
እንደ መምህርም እንደ ወላጅም እነዛን እድሜዎች እንደዚህ aggressively ከሆነ ጭራሽ ወደ ሌላ መንገድ
በጣም ማለት ለእርዳታ መጠየቅ፣ አሁን እኛ ያን ስሜት ሲሰማን እርዳታ ብናገኝ more የተሻለ ነው። እነዛም ያጣናቸው ጓደኞቻቸው የምናውቃቸው ሰዎች እርዳታ ባለሙያ ቢያገኙ ያን ነገር ያልፉ ነበር። ስለዚህ therapy ቢያገኙ፣ ቢጠቀሙ፣ ምክንያቱም አንዳንድ እኛም ቤተሰቦች ባወቁት ልክ ነው እላለሁ። እኔ አሁን ልጅ ስወልድ ምን አይነት conversation ነው የማደርገው? ይከብዳል።
Generation gap ኡም ደግሞ ስላለ
እሱን ነው የምልሽ። ማለት ይከብዳል። ምን አይነት conversation ይከብዳል። ለእነሱ ደግሞ ምን ያክል ከባድ እንደሆነ አስቢው እና ከእኛ እንኳን ቤተሰቦች እንኳን ባይችሉ therapy ቢጠቀሙ ማለት ከባድ ነው። ያን ነገር ህይወታችን እንትን ነው፣ እንዴት ነው፣ እንደ መንታ መንገድ ወይም በጥሩ መንገድ ከሄድን ጥሩ መንገድ እድሜ ልክሽን ትሄጃለሽ። መጥፎ ከሆነ ደግሞ ጠባሻው እስከ መጨረሻው ድረስ ነው ይዞሽ የሚሄደው።
እና እኔ ምናልባት እዛ እድሜ ላይ ሆኜ እላለሁኝ የምንወደውን ነገር ማድረግ፣ የምንወደውን ማለት more of ይሄ ማንበብ፣ መጻፍ፣ ይሄ ስሜታችንን express የምናደርግበት ስዕል መሳል፣ ሙዚቃ ከሆነ ሙዚቃ፣ እንደዚህ ወደሚያስደስቱን ነገሮች ስሜቱን ለመለወጥ ብንሞክር ቆንጆ ነው ብዬ አስባለሁኝ።
ጆርናል ማድረግ
እና ከበላያችንም ያለው ሰው ወደዛ ነገር ራሳችንን ወደምንገልጥባቸው ነገሮች ቢገፉን።
በጣም ልክ ነሽ። ችላ ለማለት ትኩረት መስጠት።
ትኩረት በጣም ያስፈልጋል።
በቃ ለነዛ እድሜ ያሉ ሰዎች ትኩረት ያስፈልገዋል፣ ፍቅር ያስፈልገዋል፣ እንክብካቤ ከተሻለ እንትን ህፃን ልጅ ቢያንስ ይሻላል። Like ህፃን እንትን ነው በ physical ነው የምትንከባከቢው። እነዚህን ግን በ emotional ነው የምትንከባከቢያቸው። አለውልሽ፣ ፍቅር መግለጽ፣ በቃ time ማሳለፍ።
ፍቅር መስጠት፣
አሁን የኔ ጊዜ ምንድን ነው፣ እናቴ ብዙ ጊዜ ትሰራ ነበር። Like እኔን ማኖር ስላለባት ጊዜ የላትም፣ ግዴታ ነው።
ጊዜ የላቸውም።
እኔ ደግሞ የምፈልጋለሁ like አብሬ ማሳለፍ ፈልጋለሁ። So እኔም ብቸኝነት ስሜት እንዲሰማኝ አለ። እሷ ግዴታ መስራት አለባት። ካልሰራች እኛ መኖር አንችልም።
አሁን ሳድግ ነው የገባኝ። በዛ ሳለ ላገናዘብ አልችልም። ስለዚህ like ምንድነው ፍቅር ስጪኝ or በቃ አብረን እንሁን just። እሷ ደግሞ ግዴታ መስራት ያለባት ነገር ግን መረዳት አልችልም። አሁን ግን በደንብ ነው የተረዳኋት።
ስለዚህ እዚህ እድሜ ላይ ላሉ ሰዎች ይህንንም ብትረዱት፣ አንዳንዴ ከላይ ያለውንም ጫና ከላይ ያለውንም
ስራ ስራ ብቻ በገንዘብ አይደለም። አሁን እንዳልኩሽ ያኔ እኔን ከማንም በላይ ነው ያሳደገችኝ። Like የሚያስፈልገኝን ብቻ ሳይሆን እውነቴን ነው በቃ እያንዳንዱ ነገር ነበር ሲደረግልኝ የነበረው እያንዳንዱ ነገር። ግን የዛ ሰዓት እውነት እሱ ያስፈልገኝ ነበር አይደለም። እሷ ግን የመሰላት ያን ነገር ነው፣ የምትችለውም ያን ነገር ነው፣ በገባት የምትችለውም እሱ ነው። እና አንዳንዴ ስራ ስለሰራን ወይም ስላበላን ስላጠጣን ወይም ልብስ ስለገዛን ስላስተማርን ብቻ እንትን ማለት አይደለም። ፍቅር በቃ ፍቅር መስጠት የሚባለው ነገር አለ። Especially በዛ እድሜ በጣም ያስፈልጋል። Emotional እንዳልኩሽ ደፋር ስለሆነ ብዙ ነገሮች ብዙ የማድረግ ነገር እንችላለን።
እዚህ ጋር እዛች ጋር የነበርናትን ልጅነትና ይህንንም የሚያሳልፉ ሰዎችን ወክዬ አንድ በጣም ማለት የምፈልገው ነገር አለ። ብዙ ጊዜ የ depression ስሜት ውስጥ ስትገቢ፣ ሲደብርሽ፣ ቁጣ ቁጣ ሲልሽ፣ ብቸኝነት ስታበዢ ወላጅም አካባቢሽ ያለው ሰው የሚለው ምን ጎደለባት፣ ምን ልሁን ነው የምትለው፣ ከዚህ በላይ እንትን ይደረግላታል፣ እንትን ይጠቅሱልሻል።
Thank you.
በ material ደረጃ የሚገኝ ነገር ይጠቅሱልሻል። ምትማራለች፣ አርፋ ትምህርቷን አትማርም፣ ሌላ ምን ያስጨንቅሻል ምናምን። ይሄ ግን ሰው ፈልጎ የሚያመጣው ነገር አይደለም። በቃ እድሜ በሚለወጥበት ሰዓት የእድሜው መለዋወጥ በራሱ የሚያመጣው ነገር አለ እና የሰው ልጅ ደግሞ በዛ ብቻ አይደለም፣ ያ ስለተሟላለት አይደለም። Especially እርግጠኛ ሁኜ መናገር ማልችልም እንደ African እንደ Ethiopian ይሄ emotional availability ትንሽ ይጎለናል ብዬ አስባለሁ። ይሄ material ነገር ይሟላልሽ እንጂ ፍቅር ምንድን ነው ጊዜ ማሳለፍ ምንድን ነው?
እነሱም አያውቁትም። እናት አባቶቻቸው በዛ ወይ አይደለም ያውም የምንባል ነበር። ያውም እናንተ እኮ እድለኛ ነን፣ እኛ ምግብ ሲበሉ ሻማ እንይዝ ነበር፣ እናንተ ከኛ እኩል ነበር የምትበሉ ሲባል ሰማ ነበር። እና አሁን ደግሞ የተለየ ነው። በእያንዳንዱ generation የተለያየ culture ነው develop የሚደረገው።
እኛም ገባን ብለን አሁን ልጆቻችንን ስናሳድግ እኮ እነሱም complain ያደርጉብናል።
እንዴ በጣም አለ።
Generation gap ኡ በዚህ ልክ ነው ለውጡን ማምጣት የሚችለው እና በተወሰነ መልኩ መቀራረብ እንችላለን።
ብንቀራረብ
አሁን ከሁለቱም side understanding ኡ ሲኖር አንደኛ ይሄ ስሜትም ዝም ብሎ የሚመጣ እንዳልሆነ
ከተፈጥሮ
ጋር ተያይዞ የሚመጣ ነገር እንደሆነ መረዳቱም አንዱን ነገር ያቀለዋል። ሌላው የምር የምንፈልገውን ነገር identify ማድረግ መቻልም፣ የምንወደውን ነገር ራሳችንን express ማድረግ የምንችልበት ነገር እና በዛ እድሜ ደግሞ የምር የሚያስፈልገን ምን እንደሆነ ማወቅ መቻል፣ የምንወደው ምንድን ነው።
ግን በዛ ሰዓት ላይ ረዱ ታውቂ ነበር ማለት እኔ ሁሉን ነገር ያምረኝ ነበር። ልክ አሁን ፊልም ላይ የሆነች character ላይ አሪፉና ያችን character ከተጫወች እሷ መሆን ፈልግ ነበር። Like ሌላም character እንደዛ፣ ሌላም character የሆነ ሰዓት ላይ ነው መሆን ዳንሰኛ፣ የዳንስ ፊልም ላይ ዳንሰኛ መሆን ፈልጋለሁ። ስፖርት የምትሰራ ከሆነች ስፖርተኛ መሆን ፈልጋለሁ። እያንዳንዱ ግን ማነው የዚህ ኃላፊነት የእኛ ወላጆች ናቸው። እያዩ እንዲፈቅዱልን ማድረግ። አሁን ምንባል ነበር መሰለኝ በቃ ያሹ ነገር እንትን ማለት ነው አይደል? አታጠብቂው። እኔ discover እያረኩ ነው የፈለግኩትን ነገር እስከማገኝ discover እያረኩ ነበርኩኝ። ግን the moment ሳገኝ እስካሁን ያለሁበትን እኖራለሁ፣ ፍላጎቴን እኖራለሁ። ስለዚህ እንትኖች ምንድን ነው የእኛ ቤተሰቦች ማድረግ ያለባቸው መፍቀድ፣ መምራት፣ መታገስ እና የሚፈልጉትን ነገር እንትን ማለት ትምህርት ላይ ብቻ ላይሆን ይችላል። አንዳንድ ሰዎች
በጣም እሱ ነገር በጣም መነሳት ያለበት ነው።
ረጅም ጊዜ አሁን በዚህ በ fire age ትምህርት ሊያስጠላሽ ይችላል። የሚያስደስትሽ ነገር መሞከር ሊሆን ይችላል።
ራስሽን express ወደምታደርጊበት ነገር
ስለዚህ ያን ነገር መደገፍ በቃ ግዴታ መደገፍ አለብን። ምክንያቱም like push ባረግን ቁጥር እኛ ደግሞ እንደ አይጥ ነው እንደዚህ ቢከለክሉም በዚህ እናመልጣለን። በእውነት ነው የምልሽ።
የተባለ ነገር አንቺም
አታርጉ የተባለውን ነገር ከማድረግ ወደኋላ አንልም። እውነት በጣም ነው ብዙ touching ያስፈልገዋል። ምክንያቱም ብዙ ህይወቶች እያጣን ነው አሁን በጣም ማለት ከባድ depression ብዙ ሰዎችን እያሳጣ ነው። ልጆች በጣም ልጆች like የ10 ዓመት የ11 ዓመት ምናምን ነው ምን ያክል ትኩረት እንዳጡ።
ሰው በጣም በቃ እስከ ነገ ብታወሪበት ራሱ የሚያልቅ ነገር አይደለም እና አሁን መጨረሻ ላይ ያልሽውን ሀሳብ በጣም የምጋራው አሁን እዚህ ጋር ወላጅ ቢረዳ ቢረዳ ስንል ደግሞ ሙሉ ለሙሉ burden ኡን ወደ ወላጅ እንዳናደርገው እና እኛም እዛ እድሜ ላይ ለነበርነው ሰዎች ወይም አሁን ላለነው ሰዎች የራሳችንም responsibility አለ። ለምሳሌ እኛ አልፈነው ስናየው በዛ ሰዓት ግን ይህን አድርጌ ቢሆን ኖሮ፣ እንዲህ ቢሆን ኖሮ፣ በዚህ ብረዳው ኖሮ የምንለው ስላለፍንበት ብዙም ደግሞ ከዚህ ከ generation ኑም ብዙም ስላራቅን የሆነ common የሆነ ነገር አለን ብዬ አስባለሁኝ። እና እንደ እዛ እድሜ ላይ እንዳለውም ሰው የራሳችን responsibility አለ የምንወጣቸው። ምናልባት ቤተሰብ የሚለውን ነገር አለመናቅ ሊሆን ይችላል። ሁሉን ነገር እኛ የምናቅ እንደሆንን የሚሰማንን ስሜት የተወሰነ ግን የማናውቀው ነገር እንዳለ፣ በትንሽም ቢሆን እነሱ ከኛ በእድሜ የበለጡ ናቸው። እዛ ጋ ያለው ሰው የሚነግረን ነገር በእድሜ ትንሽ ከፍ ስላለ ነው የሚነግረን እና እሱን ነገር መረዳት ቢቻል፣ ከዛ በተረፈ ማመን፣ የሚነግሩንን ማመን፣ ሁሉንም መቀበል ሳይሆን ለማመዛዘን መሞከር ግን ክፍት ስንሆን ነው። እሱንም
አዎ፣ ማመን ያልሽው ትክክል ነው። ማለት ምናምነው ተፈጥሮ መሆኑን ስናቅ ነው። Like ይሄ እንደ ተፈጥሮ ሂደት አንዱ አካል ነው። ለምሳሌ አሁን እኛ ሴቶች በየ period ኣችን ሲመጣ የሚሰማን ስሜት አለ አይደለ? የመነጫነጭ፣ በቃ ዝም ብሎ የሚደብርሽ ነገር አለ። በጣም crave የማድረግ ብዙ ነገሮች አሉ። ይሄ ተፈጥሮ ነው፣ ሂደት ነው ብለሽ ስለምትቀበይ በቃ ታስተናግጇለሽ። በጸጋ ነው የምትቀበይ። ለምሳሌ እንትን ላይ ነሽ እንዴ ምናምን እንባባላለን እኮ፣ እንረዳዳለን። ስለዚህ በዛ እድሜም እንደዚህ አይነት ስሜት ሲሰማቸው የተፈጥሮ ሂደት አንዱ አካል ነው። ስለዚህ okay ይሄም ያልፋል፣ ነገ የተሻለ ቀን ይመጣል። ይህን ነገር እንዴት አድርጌ ነው ማሳለፍ የምችለው? ይህ ተፈጥሮ መሄድ መቀጠል ቀጥለን ደግሞ የተሻለ ቀናቶች እንዳሉ ማሰብ።
ከፊታችንም
ይህንን እርምጃ ከወሰድን በኋላ ካልቻልን እዛ እንትን ውስጥ ሁነን በጣም ከአቅማችን በላይ ከሆነ እርዳታ መጠየቅ ለቤተሰቦቻችን፣ ቅድም therapy መጠቀም። ምክንያቱም አንዳንዴ ሁሉን ነገር እኛ እንችላለን ብለን ማንችላቸው ነገሮች አሉ፣ ከባባድ ነገሮች አሉ። በእውቀት ደረጃ solve የሚደረጉ ነገሮች ስለሚኖሩ እርዳታ ብንጠይቅ ብዬ አስባለሁ።
እነሱ ካሳለፉት experience፣ ከ experience ኣቸው ተነስተው ነው ብዙ ነገር የሚነግሩን። ይሄ ይሆናል አይሆንም የሚለውን share የሚያደርጉን ከ experience ተነስተው ነው። ስለዚህ የሚሉትን ነገር ንቆ አለመተው ወይም ችላ አለማለት። አሁን በዚህ እድሜ ላይ ያለን ሰዎች፣ እንደዚህ አይነት depression እያሳለፍን ያለን ሰዎች፣ አንደኛ ግልጽ ሆነን ማናገር የምንችለው አይነት environment ላይ ከሆነን ግልጽ ሆነን ማናገር፣ ከሌለም ደግሞ መምህራን ይኖራሉ፣ በአካባቢያችን የሚያዳምጠን ሌላ ሰው ሊኖር ይችላል፣ ከኛ እድሜ ተለቅ ያለ የሚረዳን ሰው ሊኖር ይችላል እና ከእነሱ ጋር open ሆነን discuss በማድረግ ይሄ ነገር መፍትሄ ሊገኝለት ይችላል ማለት ነው። ሌላው እኔ እዚህ እድሜ ላይ ብሆን ሆኜ በነበረ ሰዓት ባውቀው ኖሮ የምለው አንድ ነገር ያ እድሜ ብዙ አሁን ዛሬ ላይ ያሉን ነገሮች build የምናደርግበት ሰዓት ነው እና በዛ ሰዓት ብዙ experience የሚጠበቅብን አይደለም፣ ብዙ እውቀት የሚጠበቅብን ነው። እውቀት እስከሆነ ቦታ ያደርስሻል፣ ከዛ ደግሞ experience ይቀየራል አይደል? እና more ይሄ self development የሆኑ መጽሐፎችን ማንበብ፣ movie ዎችን ማየት፣ ይሄ more focus ኣችንን ወደዛ shift ለማድረግ ብንሞክር ይጠቅመናል ብዬ አስባለሁ። ይሄ ነገን የሚያሳዩ ነገሮች፣
አፈጣጠራችንን የሚያሳዩ ነገሮችን፣ በጣም አሪፍ ሀሳብ።
Like እንደ movie፣ እንደ መጽሐፍ። አሁን እኔ ልክ ያችን እድሜ የተወሰነ ሳልፋት የሆነ ቦታ ይመስለኛል ብዙዎቻችን እንጋራዋለን፣ መጽሐፍ የማንበብ ሱሰኛ የሆንኩበት ሰዓት።
ወይኔ አዎ። ለምን ይመስልሻል? ለመደበቅ። እኔ ራሴን እደብቀው ነበር በመጽሐፍ ማለት።
ግን ደግሞ ለመደበቅ ብለሽ የወሰድሽው መንገድ ግን የሆነ ቦታ አሻግሮሻል።
ግን ማነበው የነበረው fiction ነበር።
በዛ ሰዓት ላይ የሚጠበቅ ነው። እንደነ አና ማስታወሻ ምናምን ምናምን።
እንትን የሰላይ እንትኖች መጽሐፍ አላስታውስም፣ ግን ብዙ መጽሐፍ ነው።
እንደ እንትኑ ያው የሚለያይ ይመስለኛል። አሁን እኔ more scientific fiction የሆኑ ነገሮች ወድ ነበረ በሰዓቱ አነብ የነበረው እነ ዴርቶ ጋዳ ምናምን በቃ በጣም እና የሆነ የሀሳብ አድማሴ እንዲሰፋ አድርጎኛል at some point እና የተወሰኑ ከፈት የማድረግ ነገር እና more እዛዛ ነገሮችም ላይ አእምሯችን shift ብናደርግ። አሁን እዚህ እድሜ ላይ ላሉ ሰዎች ነው ይሄን ነገር share ማድረግ የምፈልገው። በሚያስደስታችሁ፣ ግዴታ መጽሐፍ ማንበብ ላይሆን ይችላል የሚያስደስተን፣ ግን የሆነ አሁን ላይ ስታስቢው ደስ የሚልሽ ነገር ካለ more focus ኣችን ወደዛ shift አድርገን እሱን ብንሞክር።
ብንሞክር፣ እዛ ላይ ባናተኩር፣ ህመማችን ላይ ሳይሆን የሚያስደስተን ነገር ነው ያልሽው ነገር በጣም አሪፍ ነው። እና አሁን ስለ fire age በደንብ ያወራን ይመስለኛል። እና እንደዚህ ስናወራ በቃ ያለቀ ፈተና ይመስላችኋል ብዙ ቤተሰቦቻችን፣ ማለት በዚህ fire age ያሉ፣ ግን አያልቅም። Challenge every day, every ቦታ አለ።
የባህሪ ለውጡ እዛ ጋር ብቻ ነው ወይ ያለው? ወይም የባህሪ ለውጡ የሚፈጥርብን depression እዛ እድሜ ላይ ብቻ ነው ወይ ያለው?
አይደለም።
መች ተነካና።
በጣም ቆንጆ ቆንጆ challenge ይገጥመናል እና በሚቀጥለው ክፍል ደግሞ
ይህንን እንዳልሽው በቀጣይ ክፍል ላይ ይዘን እንመጣለን።
ቻው።